ኢትዮጵያን የሚያምሱ ሶስት አካላት አሉ። አንደኛው ጅሎች ናቸው። ጅሎች በምኞት የሚኖሩ፣ እውነትን የሚቃረኑ፣ ያልነቁ ግን ካላነቃን የሚሉ፣ አልነቁም እኮ እነሱ ሳይነቁ ተንታኝና አንቂ ነን የሚሉ ሰዎች ናቸው። ሁለተኛው ችግር ጅላጅል ነው። የቅድሙ ጅል ነው። ጅል ሳይነቃ ላንቃ የሚል ነው። ጅላጅል ግን ጅልን እንደ አዋቂ ቆጥሮ የሚከተል ነው። ጅላጅሎች እንደዛ ናቸው። ሶስተኛው ችግርስ ጅላንፎ ነው። ጅላንፎዎች ደግሞ ጅሉን ሳያውቁ በሰፈር ጅላጅል የሚነዱ ማለት ነው።
ከወጣቶቹ ጋር ጠቅላይ ሚኒስትሩ በነበራቸው ውይይት ሌላው የተነሳው ጉዳይ በሰሜን ኢትዮጵያ ያለውን ችግር ለመፍታት መንግስት ምን እየሰራ ነው የሚለው ነው።
የትግራይ ወጣት ምስኪን በግዳጅ ሕይወቱን እያጣ እንዳለ ይታወቃል። ስለሆነም ይህ ሁኔታ ለማስቆምና የትግራይን ሕዝብ ሰቆቃ፣ መከራ፣ ስቃይ ለማላቀቅ መንግስት ምን እየሰራ ነው?
ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እናንተ ግን ሶስት ነገር ማድረግ አለባችሁ። አንደኛ ስራ መናቅ ማቆም አለባችሁ። ሳውዲ ሄዳችሁ ሽንት ቤት የምታጸዱ ከሆነ እዚህ ማጽዳት አለባችሁ። ስራ መናቅ እንዳናድግ ስለሚያደርገን ሁሉም እምነት ከሁሉም ጾታ ከሁሉም አካባቢ የመጣችሁ ግን ኢትዮጵያ የሆናችሁ ወጣቶች አገር የምትረከቡ ሰዎች የምትፈጠሩባት፣ እናንተ ግን ሙስሊም ብትሆኑ ክርስቲያን ብትሆኑ የሆነ እምነት ያላችሁም ብትሆኑ ዋቄፈናም ብትሆኑ ፈጣሪ መካድ ኪሳራ እንጂ ጥቅም የለውም። ሶስቱን መመለስ ስንችል ኢትዮጵያ ተመልሳ ወደ ከፍታዋ ትወጣለች።
ኢትዮጵያ ከቀደመ
ገንዘብ ብቻ አይደለም፣ ጊዜ የምትሰርቁ ሰዎች ወጣቶች ጊዜያችሁን ጫት ላይ ካሳለፋችሁ ሌቦች ሆናችኋል ማለት ነው። ወጣቶች ዩኒቨርሲቲ ስትገቡ ማጥናት ሲገባችሁ ፌስቡክ እያያችሁ ከፈተና የምትሰርቁ ከሆነ ሌቦች ናችሁ ማለት ነው። አንድ ወጣት ፈተና ሰርቆ ካለፈ ሚኒስቴር ብታረገው የሚያርፍ ይመስልሃል? አያርፍም። ሌብነት በጣም እያስቸገረን ያለ በሽታ ነው። ግን መገንዘብ ያለብን ነገር ሰው በሌብነት ልብሱን ሊቀይር ይችላል። የልጁን ምግብ ሊቀይር ይችላል። ሳሎን ሊቀይር ይችላል። ቤት ግን አይገነባም። ቤት ሰርቶ ሊሆን ይችላል። ሀገር መስራት እስካልቻለ ድረስ ግን ያ ቤት ይፈርሳል፣ ይወረሳል። ዓመታት የምንሰራው ይሄ New Legacy አንድ እንቁላል ላይ፣ ሁለት ወተት ላይ፣ ሶስት ስጋ ላይ፣ አራት ዶሮ ላይ፣ አምስት ማር ላይ ነው።
የኢትዮጵያ
ራሳቸውን ትናንትና ባልባሌ መንገድ አባክነው የእናንተን ነገ ሊቀሙ የሚያስቡ ሰዎች አትፍቀዱ። ከእንግዲህ በኋላ ኢትዮጵያ ውስጥ መሪ መሆን የሚገባው አሁን ያለው ትውልድ ነው እንጂ ትናንት የከሰረው ይጻፍ ከፈለገ ጨርሷል።
ኢትዮጵያ ትልቅ ሀገር፣ እምቅ የተፈጥሮ ሀብት ያላት ሀገር ሆና ሳለ ለምን ችግሮቿ በዙባት ሲሉም ተወያዮቹ ጠይቀዋል። የጠቅላይ ሚኒስትሩ ምላሽም
ኢትዮጵያን የሚያምሱ ሶስት አካላት አሉ። አንደኛው ጅሎች ናቸው። ጅሎች በምኞት የሚኖሩ፣ እውነትን የሚቃረኑ፣ ያልነቁ ግን ካላነቃን የሚሉ፣ አልነቁም እኮ እነሱ ሳይነቁ ተንታኝና አንቂ ነን የሚሉ ሰዎች ናቸው። ሁለተኛው ችግር ጅላጅል ነው። የቅድሙ ጅል ነው። ጅል ሳይነቃ ላንቃ የሚል ነው። ጅላጅል ግን ጅልን እንደ አዋቂ ቆጥሮ የሚከተል ነው። ጅላጅሎች እንደዛ ናቸው። ሶስተኛው ችግርስ ጅላንፎ ነው። ጅላንፎዎች ደግሞ ጅሉን ሳያውቁ በሰፈር ጅላጅል የሚነዱ ማለት ነው።
ከወጣቶቹ ጋር ጠቅላይ ሚኒስትሩ በነበራቸው ውይይት ሌላው የተነሳው ጉዳይ በሰሜን ኢትዮጵያ ያለውን ችግር ለመፍታት መንግስት ምን እየሰራ ነው የሚለው ነው።
የትግራይ ወጣት ምስኪን በግዳጅ ህይወቱን እያጣ እንዳለ ይታወቃል። ስለሆነም ይህ ሁኔታ ለማስቆምና የትግራይን ህዝብ ሰቆቃ፣ መከራ፣ ስቃይ ለማላቀቅ መንግስት ምን እየሰራ ነው?
ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው።
ፍትህ ከመስጠት አንጻር ምን ታስቧል?
የዩኒቨርሲቲ መምህራንም እናንተ መገንዘብ ያለባችሁ ኢትዮጵያ ደሃ ሀገር ናት። አሜሪካ እንኳን ዩኒቨርሲቲ ተማሪ አስገብታ አትቀልብም። ዩኒቨርሲቲ ሰው ከደረሰ ራሱ ማስተማር ነው ያለበት እንጂ ለአስተማሪም ደሞዝ ለተማሪም ቀለብ አይነት ጥያቄ እንደ ኢትዮጵያ ላሉ ደሃ ሀገራት innovators አይፈጥርም። ዩኒቨርሲቲዎች autonomous ሆነው ራሳቸውን ማስተዳደር አለባቸው። High school ላይ invest ካደረግን እኛ እሱ እንደ በቂ መወሰድ አለበት። ዩኒቨርሲቲ ሆኖ ገንዘብ አምጥቶ የራሱን ደሞዝ መክፈል የማይችል ከሆነ ኢትዮጵያን ማሳደግ አይችልም ማለት ነው። ሃርቫርድ መንግስትን አይጠይቅም በጀት፣ ኦክስፎርድ አይጠይቅም በጀት፣ ኬንያ ብትሄድ ምናምን ዩጋንዳ ብትሄድ አይጠይቅም በጀት። እዚህ ግን ቀለቡም ደሞዙም ሁሉ ነገር የሚጠየቅ ከሆነ ችግር አለ። ሁለተኛ የዩኒቨርሲቲ መምህር ስታንዳርድ አለው። በሴሚስተር 4 credit hour፣ 5 credit hour አስተምረህ ዩኒቨርሲቲ መምህር ነኝ አይባልም። ተጋባዥ መምህር ነኝ ነው የሚባለው። ማን ነው full time መምህር ለመባል የሚያበቃ ስራ እየሰራ ያለው የሚለው ማየት አለባቸው። ይሄ ብዙ ችግር አለ። ሁሉም የዩኒቨርሲቲ መምህር በእርግጠኝነት የምነግራችሁ በቂ ደሞዝ አያገኝም። ደሞዙ ያንሳል፣ ኑሮ ዝቅተኛ ነው። ትክክል ነው። ይሄ መቀየር አለበት። ነገር ግን ኢትዮጵያንም ማሰብ ጥሩ ነው። ዕዳ ተጭኖን፣ inflation ሊገለን፣ ጦርነት እያለብን፣ የዓለም ተጽዕኖ በዝቶብን፣ ፕሮጀክቶች እዚህም እዛም እዛም ጥደን እያረሩብን አያዋጣም። የከፋው ደግሞ የዩኒቨርሲቲ መምህር ቅድም እንዳነሳሁት ጅልና ጅላጅል ሆኖ የፖለቲካ አጀንዳ መጠቀሚያ ደግሞ ሲሆን በጣም መጥፎ ነው። በጣም መጥፎ ነው። አሉ እንደዛ ምልክቶች። ይሄ መስተካከል አለበት። ዩኒቨርሲቲ መምህራን በሀሳብ እንዲያግዙን እንፈልጋለን። አሁን ካለንበት ችግር ከ inflation ኑም ከፕሮጀክቱም ከድህነቱም እንድንወጣ የምንጠብቀው እነሱን ነው። እቺ ሀገር ከሌላት አንጡራ ሀብት ላይ መንዝራ መቀነቷን ፈታ አስተምራቸዋለች። ያለችበትን ችግር መፍታት የኔም የእነሱም ዕዳ ነው።
በመዲናዋ የተከናወኑ ፕሮጀክቶች በክልሎች እንዲሰፉ መንግስት የሰጠው ትኩረት፣ የየአካባቢዎች ሰላምና ጸጥታ ጉዳይ ላይም ጥያቄዎች ተነስተዋል። እንደ ሀገር ኢኮኖሚያዊና ፖለቲካዊ መፍትሄ እየተሰጣቸው የቀጠሉ ስራዎችን በክልሎች ማስፋት ከሚለየን ይልቅ የሚያቀራርበን ነገር ላይ በማተኮር ማስቀጠልም ያስፈልጋል ሲሉ ጠቅላይ ሚኒስትሩ ምላሽ ሰጥተዋል።
ሁሉም ክልሎች የማደግ እድል አላቸው። ሁሉም ክልሎች መሪ አላቸው። ሁሉም ክልሎች ወጣት አላቸው። እዚህ መታችሁ ካያችሁ እዛ ወስዳችሁ ማባዛት፣ አሳምራችሁ አልቃችሁ መስራት ከሁላችሁ ይጠበቃል። እኔን ሲዳማም መተህ፣ ጅማም መተህ፣ ጅጅጋም መተህ friendship ስራ ካላችሁኝ ብዙ ጊዜ ይፈጅባችኋል። ሰርቼ አሳይቻችኋለሁ። እናንተ ደግሞ አባዙት፣ ማጽዳቱን መትከሉን ጀምሩት። እኔም ደግሞ ስመጣ አቅም በፈቀደ መጠን ይደመራል ሀሳቡ። የእናንተ ልፋትና የኔ ይደመርና ባጠረ ጊዜ ውስጥ ልማቱ ይመጣል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ያው እንግዲህ ይህም መልእክት ይዤ መጥቻለሁ። መልእክቱ ስለተመቸኝ ነው። ማለት ሀገራችን ልናጠፋ እየታገልን ያለ ነው። እውነትም ጅላጅሎች ነን ማለት ነው። በዘረኝነት ተከፋፍለን አንድ ኢትዮጵያዊ ሆነን መኖር ስንችል፣ በፍቅር በሙሀባ መኖር ስንችል፣ ግን ይሄንን አልፈን በጠብና በጥላቻ ሀገራችን ለማውደም እየታገልን ያለ ነው እኛውንም ማለት ነው። እኛ ደግሞ እነሱን ተከትለን፣ እንዲህ አይነት ዘረኞችን ተከትለን ጀግና ጀግና ነሽ ጀግና ነህ እያልን የምንጃጃል ብዙዎቻችን አለን። አላህ ሂዳያ ይስጠን ሁላችንም። እና ስለ አረብ ሀገር ደግሞ የተናገረው አዎ እውነቱን ነው። እኔ በራሴ ላይ የማስበው ነገር ነው። ማለት ብዙ ወንድሞቻችን እዚህ እርሻ እናርስም እዚህ እያሉ በባህር እየመጡ ብዙ ነገር ብዙ የምንገላቱ አሉ። እኛም እንደዛው ብለን መተን እዚህ ሀገር ማለት ነው፣ ያው ሀገራችን ላይ ስራ እንንቃለን። እውነት ነው፣ ይሄ ትክክል ነው። ሁላችንም ከዚህ ሀገር እንኳን ሄደን ስንቶቻችንን የሰራነውን ስራ ረስተን፣ ሽንት ቤት አጥበን በጋግዴን ገንዘብ እንዲያገኘን ረስተን ሀገራችን ስንገባ የምንቆባጠሽ የምንጨማለቅ ብዙዎች አለን ማለት ነው። ራሳችን ያለንበትን የምንረሳ እና ተዚህ ቦታ ተቆጥበን አሁንም ቅርብ ነው ኢንሻአላህ፣ አላህ የፈቀደልን እንኖረናል። በአላህ ፈቃድ ሀገራችን ተገባን ስራ መናቅ የለብንም። መልሰን ስደት መመኘት የለብንም። ስደት ላይ አይታችሁታል፣ አይተነዋል። ብዙ ውጣ ውረድ ያለ። አሁን እንኳን በሚዲያ ሰራተኛን ዝቅ አድርገው አስበው በሚዲያ እንደሚጠያየቁብንና እንደሚሳለቁ እያያቸው ነው። ግን ከአላህ ስብሓነሁ ወተዓላ ዘንድ ሁላችንም እኩል ነን። አንድ ሰው በላጭ የሚሆነው አላህን በመፍራቱ ብቻ እንጂ ሌላው እኩል ነው። ስራ ኢባዳ ነው። ብንሰራ የሰራ ነው የደከምንበት አጅር አለው። ሀላል ገንዘብና ንጹህ ገንዘባችን በላባችን ሰርተን የምናመጣው ለእኛም አጅር አለው። አልሐምዱሊላህ ጤናሁንም መስራታችንም በጣም ትልቅ ነገር ነው። ስለዚህ ያው ዶክተር አብይ አህመድ ይነግሯችኋል ማለት ነው። ሰራተኞችንም ስደተኞችንም ጅላጅሎችንም ሁሉንም አጠቃሏል እላለሁኝ። እና ውድ ሀገሬ ልጅ የአላህ ሀገራችንን ሰላም ያርግልን፣ እኛንም አላህ ሂዳያ ይስጠን። በሚዲያ የምንበጣበጥ በዘር በሃይማኖት የምንበጣበጠውን አላህ ሂዳያ ይስጠን። ሀገራችን እንዲሆነን አይደለም የኖር ነው፣ በሚዲያ ላይ ነው ይሄ ጸባይ የመጣብን ማለት ነው። አላህ ያስተካክለን።